መጀመሪያ ክረምት ላይ ገና ዘርቶ ከመሬት የሚወጣው ቡቃያውን ማረም ምናምን ሲጀምር ጦርነቱ ተነሳበት። ገበሬው ነው መጀመሪያ በዱላ ወደ ግንባር እንዲሄድ የተባለው፣ በግዳጅ ማለት ነው። ለስብሰባ ትፈለጋላችሁ ብሎ ብአዴን ሰብስቦ ነው ወደ ጦር ሜዳ ወስዶ የበተናቸው ማለት ነው። ወዴት መሄድ እንደማያውቁ እንትኖች ብዙዎች ሞተው፣ ብዙዎች ደግሞ በህወሓት እጅ ነው የወደቁት። አይታቸዋል፣ ዓለም አይቷቸዋል። ተግባባን። አምስት አምስት ጥይት እየሰጠ፣ አራት አራት ጥይት እየሰጠ ባዶ እግራቸውን ከቆቦ ከወልዲያ ድረስ ከአላማጣ ድረስ የመጡ አሉ። መሪዎቻቸው እዛ ጥለዋቸው በመኪና አምልጠው ነው የሄዱት። መቼም የአማራ ገበሬ ላይ የደረሰው ግፍ ይሄ ነው ተብሎ አይጠቀስም። ይሄ ነው ይሄ ነው ተብሎ አይነገርም። የእርሻ ጊዜያቸው የማምረት ጊዜያቸው በሙሉ ነው የተጎዳው። በወለጋ ውስጥ ያሉትንም አይታቸዋል። ያመረቱትን ነው ያወደሙባቸው፣ ጎተራቸውን እህላቸውን ነው ያወደሙባቸው። ከዚህም በተረፈ ደግሞ በቤኒሻንጉልም ውስጥ እያየን እታች ደቡብ ጉማይድሌ የሚባል ቦታ ላይ እየሆነ ያለውንም እያየን እና በዚህና በዚያ ተጎድቷል። ይሄ የግብርናው ዘርፍ ማለት ነው። ከዚህ ሌላ በአሩሲ ምናምን ይባላል እንጂ ከዛ አካባቢ የሚወጡት መረጃዎች እንደሚያሳዩት የሚያምር እህል ወጥቶ ግን ፍሬ የለውም እያሉ ነው። የሚገርም ሲታይ ቡቃያው በጣም ያምራል፣ ነገር ግን ፍሬ የለውም እያሉ ነው። ሻሸመኔ፣ አሩሲ ውስጥ የምንሰማቸው የሚመጡት መረጃዎች ይሄን ነው የሚያሳዩ። ቦረና፣ ሶማሌ ደግሞ እስከ ኬንያ ሞያሌ ድረስ ያለውን እያየው ነው። በ14 ሺህ 20 ሺህ ከብቱን ላይ ያለቀ ነው። ዝናብ የለም። የቤታቸውን ሳር የጎጇቸውን መግበው መግበው ሰባት ከብት የቀራቸዋል። ከ80 ከ70 ከብት የሚያበሉት አጥተው ፊታቸውን ከብቶች እየሞቱ ማለት ነው። እና ቦረና ያለው ድርቅ ድርቅ አይደለም። ይሄ ሁላ እንግዲህ የሚያሳየው ምንድን ነው? ሀገሪቷ አንድም የእግዚአብሔር ቁጣ እንዳለ ነው። ሁለተኛው ደግሞ ሌላኛው ደግሞ ሀገሪቷ በአዋቂዎች እየተመራች እንዳልሆነ፣ ሀገር ማስተዳደር የህዝብ አስተዳደር እውቀት የሌላቸው ሰዎች ሀገሪቷን እየመሯት እንዳልሆነ ያሳያል። ምክንያት የተባለ እንደሆን ምንድን ነው? አንደኛ አሁን ስልጣን ላይ ያሉት ኢህአዲግ ቁጥር 2 ቁጥር 3 ነው የሚባሉ የህወሓት ልጆች ናቸው። የተቀየረ ሰው ለኢህአዲግ ካድሬ የነበሩት መለስ ዜናዊ ሲናገር፣ ደብረጽዮን ሲናገር የመለስ ዜናዊን ቃል ይዘው ገጠር ከተማ ሄደው እንደ በቀቀን ህዝብ ላይ ይጮሁ የነበሩት አካላት አሁን ምን ሆነዋል? የህዝቡ የሀገሪቱ አስተዳዳሪ ሆነዋል። ለስብከት ለ church ስብከት የሚመቹ ሰዎች ያን የ church ስብከታቸውን ለህዝብ አስተዳደር እንጠቀምበታለን ብለው አምጥተውታል። እስላሙን በማስደሰት፣ ኦርቶዶክሱን በማስደሰት፣ ፕሮቴስታንቱን በማስደሰት ለቀቢጸ ተስፋ ለደቂቃ በደቂቃ የደቂቃ ስሜት የሚኮረኩር ነገር በማምጣት ቀኑን ለመሻገር ይጥራሉ። ለምሳሌ ይህንን በምሳሌ ማንሳት እንችላለን። ወደ ገበሬዎቹ ከመሄዳችን በመስቀል አደባባይ ጉዳይ ኦርቶዶክስን ይኸው ሰርተንልሃል ብሎ ጮቤ በማስረገጥ ወዲያው ደግሞ ውሃ በመጨለፍ፣ ፕሮቴስታንቶቹን ይኸው ለእናንተ ነው በማለት የራሳቸው ያልሆነን ነገር በስሜት እንዲዳክሩ በማድረግ፣ ከዛ ሙስሊሞቹን ይኸው ከወደዳችሁትማ የኦርቶዶክስን አይደል ውሰዱት እናንተ ናችሁ እንትን የምትሉት በማለት ስሜታቸውን በማነሳሳት በዛ መካከል በሚፈጠር ውዝግብ፣ ሽኩቻ እነሱ በመሀል ቤት ለመወደድ የሚያደርጉት ነገር ነው። ይህንን እያመጣ ያለው ማለት ነው። እና መንግስቱ ይሄ ነው። መንግስቱ የምናውቃቸው ሰዎች ናቸው። በህወሓት ጊዜ ካድሬ ሆነው የምናውቃቸው ሰዎች ዛሬ ሚኒስትር ምንትስ ተብለው ሀገሪቷን ያሉ ያልተቀየሩት እነ አቶ ደመቀ መኮንን ናቸው እንዳያቸው። እነዚህ ሰዎች የሀገሪቷን መቆጣጠር አልቻሉም። የህዝቡን ጠባይ አልቻሉም። እውቀት ያለው ሰው አልቀረባቸውም። መለኪያው ሃይማኖት ነው። መለኪያው በጂም በ church በምትተዋወቅበት ቦታ አምጥተህ አንቺ እንደዚህ አንተ እንደዚህ ብቻ ሜካፕ ተቀብተህ አምረህ ና ሱፍን ለብሰህ ተቀመጥ የተባሉ ሰዎች ናቸው የመጡት። ስለዚህ የሀገሪቷ ችግር ወዲያው መቀረፍ ያለበት ሳይቀረፍ ተከምሮ ተከምሮ ዛሬ የምታየው ሆኗል። አሁን ገበሬው ጦሷል።
ገበሬው ያለው አሁን ጎጃም አምራች ነው አይደለ? ትርፍ አምራች ነው ጎጃም። ማምረት አልቻልኩም ብሎ አሁን ዛሬ ሰልፍ ነው የዋለው። ዶክተር አሳይልኝ፣ ዶክተር ሰለሞን ተመልከቱ። ይሄ ዛሬ በጎጃም ገበሬው የተሰለፈበት ነው፣ ሰልፍ ወጥቶ ማለት ነው። ገበሬው ለምንድን ነው የወጣው? ለምንድን ነው የወጣው? የማዳበሪያ ዋጋ ጨመረበት። ተመልከት፣ የማዳበሪያ ዋጋ ጨመረበት ማለት ገበሬው እንዴት ያምርት? እዚህ ላይ ጥያቄ እየተነሳ ነው። እንግዲህ ለሀገሪቷ አንድ የደረሰ ሪፖርት የሚያሳየው ምንድነው? እነዚህ የኦሮሞ ፖለቲከኞቹ የሚሰሩት ቅሌት ቅሌት አይምሰል። የአንድ ማዳበሪያ ዋጋ ለኦሮሚያ ገበሬዎች ለምርጥ ዘር፣ የምርጥ ዘር ማለት ነው፣ ዋጋው ስንት መሰለህ? 800 የኢትዮጵያ ብር ነው የሚሸጠው። ይህንን አድማጭ ተመልካቾቻችን ልታረጋግጡልኝ ትችላላችሁ። ለኦሮሚያ ገበሬ ትራክተር ተሰጥቶት፣ ለሁሉም ማለት አይደለም፣ ማሳያውን እያየነውን ነው የምናወራው አይደለም። የውሃ መሳቢያ ተሰጥቶት እንደገና ምርጥ ዘር ማዳበሪያ በ800 ብር ተሰጥቶት አምርት ይባላል። ለአማራ ገበሬዎች ደግሞ የተሰጠው በ credit ነው። 4300 ብር ኩንታሉን። እግዚአብሔር ያመረተውን እህል 2000 ብር ስጥ፣ 3000 ብር ሽጥ እያለ ይመድብበታል። ማዳበሪያውን ግን 4300 ብር ግዛልኝ። ከ2000 ብር በአንድ ጊዜ ወስዶ 4300 ብር ምን ያምርቱ? ምናቸውን በምን እንትን ይበሉ? መሬቱ ማዳበሪያው ለምዷል። ስለዚህ ዛሬ የጎጃም ገበሬ ተነስቷል ማለት፣ የጎንደር ገበሬ ይቀጥላል ማለት፣ የወሎ የሸዋ ይቀጥላል ማለት። እንደነገርኩ ነው። ተከራይተን የምንኖራት ዓለም ሀገሪቷ አንድ ኮንዶሚኒየም፣ ኮንዶሚኒየሙ በቤት ቁጥር ብትለው የአቶ ከሌ አቶ ከሌ አቶ ከሌ ብትለው፣ እንደ ሀገር ስትወስደው ደግሞ ኮንዶሚኒየሙ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ወላይታ ምናምን። እዛ ኮንዶሚኒየም ላይ መብራት እኩል ካልሆነ፣ ህጉ እኩል ካልሰራ፣ የምትጠቀምባቸው ነገሮች እኩል ካልሆኑ፣ በተለየ መልኩ አንተ ተጎድተህ ለአማራ ብቻ፣ ለትግሬ ብቻ፣ ለኦሮሞ ብቻ፣ ለጉራጌ ብቻ የሚባል ከሆነ ያ ኮንዶሚኒየም ያ ህንፃ ጤናማ ሊሆን አይችልም። አሁን አማራ በዚህ መጠን ተነስቷል። ገበሬው ተነስቷል፣ እስላም ክርስቲያኑ፣ ተማሪው ተነስቷል፣ እስላም ክርስቲያኑ፣ ሌላውም ደግሞ ይቀጥላል። ስለዚህ ሀገሪቷ ወደ ከፍተኛ አደጋ እያመራች እንጠቅሳለን። የንጉሱ ጊዜም ከባዱን እንትን ያመጡት መጀመሪያ የባሌ ኦሮሞዎች እንቅስቃሴ፣ ከዚያ የትግራይ ገበሬዎች እንቅስቃሴ፣ ከዛ የጎጃም ገበሬዎች እንቅስቃሴ እየተባለ ነው የሚጠቀም። ገበሬ የጀመረውን እንቅስቃሴ ዙፋኑን ሳይነቀንቅ አይመለስም፣ አይመለስም። ይሄ ትርፍ አምራች ገበሬ የሀገሪቷን የጤፍ ምርት በብዙ percent የሚሸፍን ገበሬ ያውም ማዳበሪያውን በደንብ ሳያቀርቡለት በዚህ መጠን ጉድ አድርገውታል። የመረጃዎች የሚያሳዩት ይሄንን ነው ማለት ነው። እና የገበሬው ችግር ጦዟል። ነገር ግን ምላሽ የለም። ምላሹ ሰሞኑን አብረን እናየዋለን። ይኸው ነው።
መምህር ዘመድ እንግዲህ የጠቀስከው ነገር አለ። ታሪክን ጠቅሰህ እንኳን ውሃ ተጎነጨ እንዲህ እንዲህ ነው ተጠጣም የሚል ጠፋ እኮ ዘንድሮ። ታሪክ ጠቅሰህ ከዚህ ቀደም እንደሆነ በጎጃምም በባሌም በገበሬዎች አመፅ የተማሪዎቹን አመፅም ከዚህ ቀደም በ66 የነበረውን አይታል እና ይህ መንግስት ጤነኛ ነው የሚል እምነት የለኝም። በእውነት ያልነካካው የህብረተሰብ ክፍል የለም፣ ያላስቀየመው የህብረተሰብ ክፍል የለም። ምዕመናኑን ብትል የሃይማኖት አባቶችን፣ ቄሶችን፣ ቤተክርስቲያንን፣ ተማሪዎቹን እንግዲህ አሁን ምስኪን ተማሪዎችን ከዛ ደግሞ አሁን ደግሞ አርሶ የሚያበላውን ገበሬ በእንደዚህ አይነት ባስቀመጥከው ነገር ነው። ገበሬውን እህልን በዚህ ሽጥ ይለዋል፣ በግዴታ ደግሞ ይህን ያህል ማዳበሪያ ካልገዛህ ይለዋል። እና መቼም በፖለቲካ መድረክ ውስጥ ያሉ ሰዎች እንደዚህ አይነት የተመቻቸ ሁኔታ አልተፈጠረላቸውም ብዬ ነው ገምተው። ህዝቡን ማደራጀት፣ ማንቃት፣ በፖለቲካ አመራር ሰጥቶ እንግዲህ ይህንን ስርዓት ማስወገድ ግድ ነው የሚለው። ይህም ስርዓት እስካልተወገደ ድረስ የአማራም ህዝብ ሆነ የሌላው የኢትዮጵያ ህዝብ ሰቆቃና መከራ አይቆምም። ይሄ መሰመር ያለበት ጉዳይ ነው። አሜሪካ ምን እያለች ነው? አሜሪካ የተቀየመች ትመስላለች እና በየጊዜው የምታወጣው ህግጋቶች አሉ በኢትዮጵያ ላይ። እና ወይንም ደግሞ አንዳንድ ጊዜ በኢትዮጵያ ላይ ማለት ይከብደኛል። ምክንያቱም HR 6600 የሚባል ነገር ተጠንስሶ አሁን አድኑኝ እያለ ነው አብይ። ከዚህ ከ HR አድኑኝ፣ ባለፈው no more እንዳትሉ ብሎ አባሯቸው ነበር፣ ትዝ ይልህ እንደሆነ no more እንዳትሉ ብሎ አባሯቸው። አሁን ደግሞ no more ማለታችሁ አለማለታችሁ ይቁምና no more በሉልኝ እያለ ነው። ምንድን ነው አሜሪካ እያለች ያለችው? አብይን በምን መንገድ ነው ሸንቆጥ ያደረገችው? አማራስ ይህንን እንዴት ይመለከተዋል?
እኔ እንግዲህ ዛሬ የ HR ይህንን ህጉን አርቅቀው ለአሜሪካ ምክር ቤት ካቀረቡት ሰዎች መካከል አንድ እንግዳ ልጋብዝ ነበር። እኔም አልገባኝም። እኔ ሌላው ሌላው ነገር ላይ እንጂ እዚህ አሁን እዛ የሚጸድቀው ነገር ለኢትዮጵያ የሚጠቅመው የሚጎዳው ነገር አይገባኝም። ጉዳት የለውም እያልኩ አይደለም፣ ግን ብዙ እንትን አይለኝም። ለዛ እንትን የምል አይደለም፣ ግን ጠይቃለሁ። ምንድነው ጥቅሙ፣ ምንድነው ጉዳቱ የሚለውን ነገር ጠይቄያለሁ። ይህን ህግ ያረቀቁትን እና ታግለው ወደዛ ያስገቡትን አንድ አባት አግኝቼ ነበረ እና ሰፊ ሰዓት ነው ያወራነው። እሁድ ዕለት ነበር ደውልላቸው የነበረው። እናም ደግሞ እሁድ ዕለትም አላገኘኋቸውም። እኛም ሌላ ነገር ስለነበረን አላገኘኋቸውም። እንደው ከተቻለ አንዴ ልሞክርና ካሉ እኔ በስልክም አውርቻቸው ቢሆን ምንድን ነው የሚለውን ነገር እንሞክራለን። ካገኘኋቸው ነው ማለት ነው። እንግዲህ ደጋግሜ ደውያለሁ፣ ደጋግሜ ጽፌያለሁ። ስልኩን አልመለሱልኝም። አሁንም እየጠራ ነው። ካልሆነ እንግዲህ አሁን ካልተገኙ ደግሞ በሌላ ጊዜም ቢሆን አገኛቸዋለሁ። አንድ ሁለት ጥያቄ ጠይቃቸዋለሁ ብዬ ነበር። ምክንያቱም እሳቸው በደንብ አስረድተውኛል፣ ግን ይሄ እርስዎ ራስዎት ያስረዱ ነበር ያልኳቸው። ምክንያቱም የ TPLF ሰዎችም በጣም ነው የሚደግፉት ህጉን፣ በጣም ከሌላው እኩል ነው የሚደግፉት የ TPLF ሰዎችም ማለት ነው። እንደገናም ደግሞ የአማራ ኃይሎችም በጣም እየደገፉት ነው። ከዛ በተረፈ ደግሞ በጣም ህጉ እንዳይጸድቅ የሚሉት ደግሞ ሌሎች ናቸው። እውነት አልቻሉም መሰለኝ፣ አላነሱልኝም። እንትን ይላሉ። ውዝግቡ ይሄ ያለው ሁኔታ በጣም ግራ የሚያጋባ ነው። እና አቶ ደመቀ መኮንን በዙም የስልክ ውይይት ቅበሩን እያሉ ያን ውሻ ያደረጉትን ህዝብ፣ ዳያስፖራውን እንደ ውሻ ሲያስጮሁት no more ብለው የአማራውን ትግል አስቀምተው እነ ሄርሜላ አረጋዊን ጀግና አድርገውበት መቶ ምናምን ሺህ ዶላር ህዝቡን ገፈው አበልጽገውባት የአማራን ትግል፣ የአማራን ወኔ፣ የአማራን መፈክር ቀምተው በቃን የሚለውን no more አድርገው ወስደው፣ ይሄ ብቻ ሳይበቃ ደግሞ ወደ ሀገር ቤት ለልደት ለገና ኑ ብለው ወደ ሀገር ቤት አምጥተው ልክ ዳያስፖራው ወደ ሀገር ቤት ሲገባ ግማሹ አውሮፕላን ላይ ሊወጣ ሲል እነ አቦይ ስብሃትን እነማንም እነማንም ለቀው እንደውም የተናካሽ ውሻ ለቀቁብን ብለው እስኪሉ ድረስ አስደንግጠው የ no more ሰልፍ በአዲስ አበባ ሊደረግ የነበረውን አስቀርተው አያስፈልግም ከዚህ በኋላ no more ብለው ሰልፍ አያስፈልግም ብለው ያንኑ ራሱኑ የዲያስፖራውን ገደል ከተውታል። እና አሁን ግን ሱሪ ባንገት ሆኗል። የአማራ የሚጮሁት እንዳይጸድቅ የሚፈልጉት ስለ እውነት ለመናገር የፕሮቴስታንት እምነት ተከታዮች፣ እንደገና ደግሞ የኦሮሞ ሙስሊሞች፣ እንደገና ደግሞ የብልጽግና አባላት የሆኑ ሰዎች ናቸው የሚጮሁት። ስለዚህ መመርመር ያስፈልጋል። ይጠቅማል አይጠቅምም የሚለውን ባለሙያ ቀርቦ ባለሙያው ሲናገረው ነው ደስ የሚለው። ለዚህ ነው እኚህን ሰው ፈልጌ ፈልጌ ያገኘኋቸው። ከዚያ በኋላም እንግዲህ እንትን ሊሉ አልቻሉም ማለት ነው። አሁንም ስላልቻሉ ነው እንጂ ያወሩልን ነበር። ነገር ግን እከታተላለሁ፣ ባገኝ እያልኩኝ እከታተላለሁ። አንብቤዋለሁ። የሚያወራቸው ነገሮች እንዳየኋቸው ከሆነ የሚያወራቸው ነገሮች የ HR 6600 ከጸደቀ የሚሉ ሰዎች አሉ። በሀገሪቱ ውስጥ የተፈጠሩትን የሰብአዊ መብት ችግሮች፣ ቀውሶች ይፈታል። እንደገና በሰብአዊነት ላይ አደጋ ችግር የፈጠሩትን ሰዎች ተጠያቂ ያደርጋል። ያለፉትንም እነ ህወሓትንም ቢሆን አሁን ያሉትንም ቢሆን ተጠያቂ ያደርጋል ነው። ይሄንን የሚሉትን ሰዎች ደግሞ የሚቃወሟሉ። በፍጹም ይሄ HR 6600 የሚጠቅመው ህወሓትን ነው። የኢትዮጵያ መንግስት ሽባ አድርጎ ህወሓት የማዕከላዊ መንግስት እንድትቆጣጠር ነው የሚያደርገው ነው። ይሄን ጥያቄ ጠይቄ ጉዳዩን ይዘው የሄዱ ሰዎች አንቀጹን ቦታውን ጠቅሰው ሁሉንም ተጠያቂ ነው የሚያደርገው ነው የሚሉት። እርግጥ ሀገሪቱ ሙሉ ለሙሉ በሚባል ደረጃ እርዳታ ገንዘቦችን ከነ አሜሪካ ከነ ዓለም ባንክ እና ደግሞ ከሸሪኮቿ በሙሉ አሜሪካ የምታዛቸው በሙሉ የኢትዮጵያ መንግስት ገንዘብ እንዳያገኝ ያደርጉታል። ልክ አሁን ሩሲያ ላይ ሁሉም እንደተረባረቡት ማንም ሰው ገንዘብ ላይሰጣት ይችላል። በዚህ ምክንያት ማን ነው የሚጎዳው ተብሎ ሲጠየቅ ደግሞ ከውጭ ወደ ሀገር ውስጥ ዶላር እንዳይገባ በዶላር ግብይት እንዳይደረግ ባንኮችን ነው የሚያግደው እና ድሃው ህዝብ ደግሞ ከውጭ ቤተሰብ ኖሮትም ወደ ሀገር ውስጥ ብር መላክ እንዳይችል ሊያደርገው ይችላል ብለው የሚሉ አሉ። አይ እንደዚህ አይነት እቀባዎች ተደርገው ኩባዎች ቤተሰቦቻቸውን ልጆቻቸውን ልከው ኩባ አልፈዋለች፣ ኢራኖች አልፈውታል፣ ኮሪያዎች አልፈውታል፣ ሩሲያዎችም እያለፉት ነው። ማዕቀቡ መንግስትንና የመንግስትን ባለስልጣናት ይሄ አሁን በየቀኑ የሚደግሱትን V8 የሚቀያይሩትን ቪላ በየደቂቃው የሚሸጡትን ህንፃ የሚቀያይሩትን በድሃ ገንዘብ ተንቀባረው የሚኖሩትን እህል እየደፉ የሚኖሩትን በድሃ በረሃብተኛ ስቃይ የሚቀልዱትን እነዚህን ካድሬዎች ልጓም ይሰጥባቸዋል እንጂ ምንም ህዝቡን የሚጎዳ ነገር የለውም። የባለስልጣናትን ቪዛ ይከለክላል። ቁርሳቸውን ለንደን፣ ምሳቸውን ኒውዮርክ፣ እራት ዱባይ ሄደው የሚያድሩትን በድሃ ገንዘብ እንትን የሚሉትን ያጣል። ባለቤቶቻቸው አዲስ አበባና ባሌ ሮቤ አርግዘው አሜሪካ ዋሽንግተን ዲሲ የሚወልዱትን እና ዜግነት የሚያገኙትን ያስተዋል። ባህር ዳርና ጎንደር አስረግዘው ሚስቶቻቸውን ሎስ አንጀለስ እና ዳላስ የሚያስወልዱትን ይከለክላቸዋል። ጥሩ ጃኬት ለመግዛት ኒውዮርክ ደርሼ ልምጣ የሚሉትን የብልጽግና ካድሬዎችን ወገባቸውን ይቆርጠዋል። ለመከላከያ ኃይል የሚውል የጦር መሳሪያዎችንና ቴክኖሎጂዎች ግዢ ሊከለክል ይችላል። ከዓለም አቀፍ የገንዘብ ተቋማትና ሁለትዮሽ ስምምነት የሚገኙ የእርዳታ ብድሮች እንዲሁም ልዩ ድጋፎች ለምሳሌ አሁን ባለፈው እንትን እንደተባለ እንደ አጓ አይነቱን ያስቀራል። እነዚህ ደግሞ የባለስልጣናትን ጥቅም የሚያስገኙ እንጂ የድሃውን ጥቅም የሚያስገኙ አይደሉም። ለምሳሌ የቱርክ ፋብሪካዎች አሉ። ቱርክ ፋብሪካዎች ውስጥ የሚሰሩ ምስኪን ድሃ ኢትዮጵያውያን የቤት ኪራይ እንኳን መክፈል አይችሉም። ለ9 ለ10 ነው የሚከፍሉት። የመንግስት ባለስልጣናትና የቱርክ ባለሀብት እንጂ የሚጠቀመው የኢትዮጵያውያን ምስኪን ለፍቶ አዳሪዎች አይጠቀሙም። ስለዚህ ይሄንን በዚህ መልኩ መታየት አለበት የሚሉ ሰዎች አሉ ማለት ነው። እንግዲህ ዶላሩ ሲቀር የሚጎዳው ኦነግ ሸኔ ነው የሚሉ አሉ። ምክንያቱም በዛ የሚገዛ መሳሪያ የሚመጣው ለህወሓት፣ የሚመጣው ለኦነግ ሸኔ ነው የሚሰጠው። ኦነግ ሸኔና ህወሓት ደግሞ የሚገሉት አማራውን፣ ኦርቶዶክስ ኢትዮጵያዊውን ነው የሚገሉት። መንግስትም ገዳይ ነው፣ እነዛም ገዳይ ናቸው። ስለዚህ ቢቀር ያለውም የአማራ ሞቱ የሚቀንስ ይመስላል። እርግጥ ነው መድኃኒት፣ እርግጥ ነው ድህነት እንደ ጉድ ሊሰፋ ይችላል። ይሄ የሚያሰጋው መንግስትን ነው። ስለዚህ HR 6600 ቢፈረም በትሩ የሚያርፈው ገዢዎች ባለስልጣናት ላይ ነው ብለው የሚከራከሩ አሉ ማለት ነው። ይህንን እንግዲህ ሁለቱ ወገኖች ቁጭ ብለው ተከራክረው፣ አንዳንድ ሰዎች ደግሞ ምንድን ነው የሚሉት? እስካሁን ለመንግስት ተከራክረን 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 አፈር በልተን አፈር ነው ያበላል። እስቲ ደግሞ ይችኛዋን ብቻ እንሞክራት የሚሉ እንሞክር። በቃ ሲጨነቅ ባንዲራህን ይዘህ ተነስ፣ ጭንቀቱ ሲያልፍለት ባንዲራህን ይዘህ አፈር ብላ ደቺ ብላ የሚል መንግስት። አሁን ውጡልኝ የሚለው ማን ነው? የሚወጣው ማን ነው? አማራው ነው የሚወጣው። በእርግጠኝነት ነው የምነግርህ፣ አማራው ነው የሚወጣው፣ ኦርቶዶክሱ ነው የሚወጣው። በእርግጠኝነት ነው የምነግርህ። ምን ይዞ ነው ደግሞ እሱ የሚወጣው? እቺ አረንጓዴ ቢጫ ቀይ ይዞ ነው። አረንጓዴ ቢጫ ቀይ ይዘው የወጡ አዲስ አበባ የት ናቸው አሁን? አባ ሳሙኤል ከርቸሌ ነው ያሉት የአዲስ አበባ ልጆች። አረንጓዴ ቢጫ ቀይ ይዘው ታቦት ይዘው የሸኙ የነበሩ ልጆች በጥይት የኦሮሞ ፖሊስ በግንባራቸው ሰዶ ነው ታቦት ፊት ምንጣፉ ላይ የደፋቸው ያነጠፋቸው። ብልጽግና እንኳን አሁን ስብሰባ ሲያደርግ እቺ ቀለም አይተሃታል? እንደው አምባሻ እንኳን ያላት አይተሃል? ንገረኝ። በብልጽግና አዳራሽ ውስጥ አረንጓዴ ቢጫ ቀይ አይተሃል? አንዲት አስተናጋጅ ሴትዮ ያበሻ ቀሚስ ሌላ ያን አምባሻ እንኳን ያለበትን ኮከብ ያለበትን የፌዴራል የሚባለው ባንዲራ እንኳን ብልጽግና ትቶት ንቆት ነው የተወው። የኢትዮጵያን ባንዲራ የተጸየፈ ኢትዮጵያን አድኑ ሊል አይችልም፣ አይችልም። ኢትዮጵያን የሚያድኑ ሰዎች አይደለ እንዴ? ኢትዮጵያን የሚያድኑ ሰዎች ይሄን ይዘው ነው የሚወጡት። ይሄ ባንዲራ ደግሞ በአብይ አህመድ የተናቀ ነው፣ በሽመልስ አብዲሳ የተናቀ ነው፣ በኦነግ የተናቀ ነው። ስለዚህ አንድ ጸሐፊ እንዳለው አሁን ለሰልፍ ውጡ የሚሏቸውን ሰዎች የኦነግን ባንዲራ ይላኩላቸውና ኦነጎቹ ይውጡ፣ ተጠቃሚው ይውጣ፣ ተጠቃሚው ይውጣ። እንደኔ እንደኔ ማለት አዎ፣ እንደኔ እንደኔ አሉ፣ ሆዳሞች አሉ። ሆዳሞች ከርሳቸውን ብቻ የሚሞሉ አሉ። ኢትዮጵያ ኢትዮጵያ እያልክ ሀገር ሀገር እያልክ አማራውን ብርድ እያስወቃ፣ አማራውን እያሰጣ፣ ኦርቶዶክሳዊውን እያሰጣ አንተ እዚህ አንፎለሌው እየሆንክ የምትኖርበት ምክንያት የለም። የጋራ ሀገር ነው ያለን። አዎ፣ ከተነሳች አብረህ ትነሳለህ። አፈር ከድሜ ከጋጠች አብረህ አፈር ከድሜ ትግጣለህ። አለቀ። ሌላ ነገር የለውም። አንዱ በውትድርና እሱ እሳት እየሆነ የእሳት ራት እየሆነ በዓለም አቀፍ መድረክም ኢትዮጵያን ለማዳን እሱ አፈር ከድሜ እየበላ ሌላው የበይ ተመልካች እየሆነ እያላገጠ መኖር የለበትም። ዛሬ አዲስ አበባ የመንግስት መስሪያ ቤቶች፣ ሴክተር መስሪያ በሙሉ በኦሮሞ ተተክተዋል። የስራ ማስታወቂያዎች፣ የቅጥር ማስታወቂያዎች የሚደርሱ ያሰቅቃሉ። ይሄ እጅግ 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 ጉዳት ነው። ከ HR 6600 ይልቅ HR 666 የኦነግና የብልጽግና መንግስት ህዝቡን ይፈጀዋል። በኢራን በኢራቅ በመንግስት በመድኃኒት እጦት ብዙ ህፃናት ሞተዋል። አሁንስ እየሞቱ አይደለ እንዴ? ድግሱ ያለው እኮ ሌላ ቦታ እንጂ እየሞተ ነው ህዝቡ ነው አይደለም? ንገረኝ። የሞተ ነው፣ ህፃናት እየሞቱ ነው። HR 6600 ከሚገለው ይልቅ ኦነግ የሚገለው የሚያርደው የትኛው የከፋ ነው? ንገረኝ አቶ ኢያሱ።
ግልጽ እኮ ነው። እኔ መቼም ተናግረን እንትን እንድትለው ነው እንጂ አብይን በተፈለገው መንገድ ይሄንን ስርዓት በ HR 666 ምንድነው 6600 አይደለም። ለምን እንደው HR ተቆልሎ ተቆልሎ አይመጣም? የአማራ ህዝብ መደገፍ ያለበት HR ነው። ምንም ጥርጥር የለውም። ምክንያቱም ልጆችህ እንዳይማሩ የሚያደርግ፣ ቤተክርስቲያንህ እንዳትከበር የሚያደርግ፣ ገበሬው እንዳያርስ የሚያደርግ፣ ፋኖህን ትላንትና ሙት ብሎት እንደገና ደግሞ ዛሬ የሚገለውን ስርዓት እንኳ HR አይደለም እንደው ራሱ የቅጣት ውሃ ቢመጣ ከአምላኩ ጋር ነው መሰለፍ ያለበት እና ይሄ አግባብነት ያለው ነው። መምህር ዘመ ያስቀመጠው
እሱ ነው እኮ የምልህ። ህፃናት ከአዋቂ ሳይለይ የሚያርደው HR 6600 ነው ወይስ ኦነግ ሸኔ ነው የሚያርደው?
ኦነግ ሸኔ ነው እንጂ ግልጽ ነው።
እናት ሆድ ውስጥ ያለ፣ ማህፀን ውስጥ ያለ ቀዶ አውጥቶ የሚበላው HR 6600 ነው ወይስ ኦነግ ሸኔ ነው የሚበላው? የኦነግ ብልጽግና ነው የሚበላው?
አብይ የሚመራው ኦነግ ሸኔ ነው እንጂ አብይ የሚመራው ኦነግ ሸኔ ነው።
እሱ ነው አሁን መከራከሪያው፣ እሱ እኮ ነው ሰዎቹ እያሉ ያሉት። ይህንን ለምንድን ነው ብዬ የምጠይቃቸው ሰዎች የሚነግሩኝ ያሉት ይሄንን ነው እያሉኝ። ሲጀምር አሜሪካ ህወሓትንም ኦነግንም ብልጽግናንም አታስከፋም፣ አታስከፋም። ተግባባን። በመሀል የሚጎዳው ህዝቡ ነው እንጂ እነሱ የምታስከፋበት ምክንያት የለም። ኦነግን የጎዳ፣ ፋኖን የጎዳ፣ የተግባባን፣ ፋኖን ድረስልኝ የኔ ጀግና የኔ አንበሳ ብሎ እግር ላይ ወድቆ ካዳነው በኋላ ፋኖን እያደነ የሚገል ስርዓት፣ ይህ ስርዓት ነው እንዴ? ነውር እኮ ነው። እንደገና ደግሞ አሁንም እኮ የሚያደርጉትን ተመልከት። አብይ እኮ አድኑኝ አላለም። አሁንም አብይ እኮ አውጡኝ አላለም። አሁንም አብይ ስራው አይደለም። አሁንም የታዘዘው ማን ነው? ደመቀ መኮንን። ደመቀ መኮንን ማን ነው የሚወክለው? አማራ ነው የሚወክለው። ማን ነው ያዘዘው? አማሮችን ያዘዘው። የዙም እንትኑን አይቼው ነበር። የዙም ሰዎቹን አይቻቸው ነበር እና ስማቸውን እያየው ነበር። የሚገርም ዙም ስብሰባው ላይ የነበሩትን እያየው ነበረ። ስማቸውን ዙሙ ላይ ያሉትን ሰብሰብ አድርጌ እያየው ነበረ። ላንብብ እባክህ ስማቸውን እዛ ዙሙ ላይ ያየኋቸው እንዳነብ ይፈቀድልኝ። እና ምን ምን ይላል መሰለ፣ ጥላሁን አደራ፣ ነጋልኝ መኳንንት፣ ብሩክ ኃይሉ በሻ፣ ሰለሞን ጀማነህ፣ በቃ እንደዚህ ነው የሚባሉት። እነ ብርሃኔ እንኳ ጭጭን ያሉት፣ እነ ያሬድ አሉ፣ እነ ሰለሞን ያልኩ አሉ፣ እነ ዲያቆን ዮሴፍ አሉ። በቃ በአጠቃላይ ዙም ውይይቱ ላይ እንኳን ያየኋቸው ሰዎች እነዚህ ናቸው። ዋነኛ አስተባባሪው ደግሞ የዚህ አስተባባሪ ተብሎ ያለው ሰው ደግሞ ይገርማል። እነዚህም ሰዎች በአጠቃላይ አማራዎች ናቸው። አድኑኝ ብሎ የሚመጣው ፋኖንም በውጭም አማራው። ይሄ ትክክል አይደለም። እንደውም አሁን ቁጭ ብሎ ለመነጋገር ይመቻል። እና እኔ እንግዲህ ከሁለቱም ወገን እንደሰማሁት እነዚህኛዎቹ የሚያስረዱን ነገር የለም። ህወሓት ማስፈራሪያ ናት። ህወሓት መታ እንደገና እንድትገዛ ሊያደርግ ነው ምናምን ነው ምናምን ነው የሚሉት እነዚህ የብልጽግና ካድሬዎች የምንሰማቸው የምናነባቸው ኢሳት ላይ የምናነባቸው ሰዎች የሚነግሩን አንድ ነገር ነው። መንግስት ህወሓት ጦርነት እንኳን ብትከፍት ሄዳ እንዳይዋጋት እንዳትዋጋት ነው የሚያደርገው ይላል። ይሄማ ምን መጀመሪያስ መች ተዋጋት? ሰሜን ሸዋ ድረስ እንድታወድም አይደለ ሌላ ጋት ያመጣት? መጀመሪያስ መች ተዋጋት? ኦነግ ሸኔን እንዳይዋጋ እንደውም የፋሲል የዓለም እንትን ጽሁፍ ሳነብ ምንድን ነው የሚለው? መንግስት ኦነግ ሸኔን አልተዋጋም አይልም። ሰው የሚለው በቂ የሆነ የኃይል እርምጃ አልወሰደም ነው የሚለው። ይሄ ትክክል ነው ብሎ ጻፈ። በቂ የኃይል እርምጃ የሚባል መችስ ወሰደ? መች ወሰደ? በመሳሪያ ዘጭ አደረጋቸው። ድሃውን አማራ አጸዳበት እንጂ። ስለዚህ የ HR ጉዳይ ባለሙያዎቹ ቀርበው እኛ ክርክራቸውን ነው እያየን ያለ ነው። የሚጠቅመው የቱ ነው የሚጎዳው የሚለው ባለሙያዎቹ አቅርበን ማናገሩ ነበር የሚጠቅመን። ይሄ ነው በዚህ ነው ያለኝ። እኔ የማውቀውም ይሄን ነው። የመጀመሪያውንም HR አላውቀውም፣ የአሁኑንም HR አላውቀውም። ግን እናውቀዋለን የሚሉ ሰዎች ስለ HR ይሄንን ነው የሚያወሩት ልልህ ነው። አመሰግናለሁ።